ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላመ ክርስቶስ ይብዛላችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም ልጆች በያላችሁበት ሁሉ ሰላም እግዚአብሔር ይብዛላችሁ። ዛሬ ሳነብ ያገኘሁት ላካፍላችሁ አሰብኩኝና እሱ ምንድን ነው? ጾመ ነቢያት። ጾመ ነቢያት ስያሜውን ያገኘው ነቢያት የተናገሩት ትንቢት ስለተፈጸመበት ነው። በየዘመናቱ የተነሱ ነቢያት እግዚአብሔር ወደፊት ሊያደርገው ያሰበውን በእምነት ዓይን እያዩ ምስጢር ተገለጠላቸው። የራቀው ቀርቦ፣ የረቀቀው ገዝፎ ጎልቶ እየተመለከቱ ትንቢት ተናገሩ። ያዩትም መልካም ነገር እንዲደርሳቸው ጾሙ፣ ጸለዩ። ነቢያት ከእመቤታችን ስለመወለዱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ ብርሃን በሆነው ትምህርት ወንጌል ጨለማውን ዓለም ስለማብራቱ፣ ለሰው ልጆች ድህነት ጽዋተው መከራ ስለመቀበሉና ስለመሰቀሉ፣ ስለ ትንሣኤው፣ ስለ ዕርገቱና ስለ ዳግም ምጽአቱ ትንቢት ተናግረው አላቆሙም። ለአዳም የተሰጠው ተስፋ የተገለጠላቸው ለተናገሩት ትንቢት ፍጻሜ እንዲደርሳቸው ፈጣሪያቸውን ተማጸኑትም እንጂ በየዘመናቸው አንስአ ኃይልከ ፈኑ ኢዲከ እያሉ ጮኩ። በጾምና በጸሎት ተወስነውም እግዚአብሔር ሰው የሚሆንበት ጊዜ በየቀናት፣ በየሳምንታት፣ በየወራትና በየዓመታት ቆጠሩ። ለምሳሌ ነቢዩ ኤርምያስ ስለ ሥጋዌ ትንቢት በተናገረ ከጌታችን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ነቢያት ተስፋው በዘመናቸው ተፈጽሞ በዓይነ ሥጋ ለማየት ባይችሉም እግዚአብሔር አያደርገውን አያድርግ፣ የተናገረውን አያስቀር ብለው አምነው ከወዲሁ ተደሰቱ። ለዘመነ ሥጋዌ ቅርብ የነበሩ እንደ ነቢዩ ኢሳይያስ ጾሙ። እንዴት መፈጸም እንዳለበት ተናግረዋልም ኢሳይያስ ላይ። በመሆኑም በጌታ ልደት ትንቢት ነቢያት ስለተፈጸመበት ይህ ጾም የነቢያት ጾም ይባላል። የወልድ እግዚአብሔርን ሰው መሆን ያስተማሩበት ስለሆነም ጾመ ስብከት ይባላል። ይህንን ጾም በዘመነ ብሉይና በዘመነ ሐዲስ ብዙ ቅዱሳን ጾመውታል። በዚህም ምክንያት የሚከተሉት ስያሜዎች አሉ። እነርሱም ጾመ አዳም፣ ጾመ ነቢያት፣ ጾመ ሐዋርያት፣ ጾመ ማርያም፣ ጾመ ፊልጶስ፣ ጾመ ስብከት፣ ጾመ ልደት። ጾመ አዳም። አዳም ዕፀ በለስን በልቶ ከገነት ከተባረረ በኋላ በፈጸመው በደል አዝኖ ተክዞ አለቀሰ። እንባ ቢያልቅበት እዥ እስከሚያፈስ፣ እዥ ቢያልቅበት ደም በዓይኑ እስከሚፈስና ዓይኑ ይብስ ወይም ደረቅ እስከሚሆን ድረስ አለቀሰ፣ ጾመ፣ ጸለየ። ከልብ የሆነ ጸጸቱን፣ እንባውን፣ በራሱ መፍረድንም እግዚአብሔር አይቶ ተስፋ ድህነት ሰጠው። ተስፋ ድህነት ሰጠው። ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ በደጅህ ደኬ በዕፀ መስቀል ተሰቅዬ ሙቼ አድንሃለሁ የሚል ነው። ገላትያን ምዕራፍ 4 ከቁጥር 4። መጸቅሌመንጦስ። ስለዚህ ጾሙ የተሰጠው ተስፋ የተቆረጠው ሱባኤ ስለተፈጸመበት ጾም አዳም ይባላል። ጾመ ነቢያት የነቢያትም የሚስጥረ ሥጋዊ ነገር ተገልጦ ስለታያቸው ክርስቶስ ለሰው ልጅ የሚያካፍለውን የፍቅር ዋጋ በትንቢት ተመልክተው ጾመውታልና ጾመ ነቢያት ይባላል። ይህ ጾም ከአባታችን አዳም እስከ መጥምቀ ዮሐንስ ድረስ የተነሱ አበውና እናቶች ድህነትንና ረድኤትን ሲሹ የጾሙት ጾም ነው። በተለይ አባታችን አዳም፣ ቅዱስ ሙሴ፣ ቅዱስ ኤልያስ፣ ቅዱስ ዳንኤልና ቅዱስ ዳዊት በጾማቸው የተመሰከረላቸው ቅዱሳን ናቸው። ቅዱሳን ነቢያት በጭንቅ በመከራ የሆነው የጾሙት ጾም ወደ መንበረ ጸባዖት ደርሶ ወልድን ከዙፋኑ ስቦታል፣ ለሞትም አቅርቦታል። ጾመ ሐዋርያት። ጾመ ሐዋርያት ሐዋርያት ትንሣኤን ዐቢይ ጾምን ጾመው ዐቢይ ጾምን ጾመን እናከብራለን፣ ልደትንም ምን ስራ ሰርተን እናከብረዋለን ብለው የልደት ክርስቶስ በፊት ያሉትን 33 ዕለታትን ጾመውታልና። ጾመ ማርያም እመቤታችን ቅድስት ድንግል ማርያም እግዚአብሔር አምላክ ቅድስናዋን አይቶ በቅዱስ ገብርኤል ብስራት ወልደ አምላክን ያለ ስስሎት ድንግልና በግብረ መንፈስ ቅዱስ ጸንሳ እንደምትወልደው ቢነግራትም የትህትና እናት ምን ሰርቼ የሰማይና የምድር ፈጣሪ እችለዋለሁ ብላ ጌታን ከመውለዷ አስቀድማ ጾማለችና ጾመ ማርያም ይባላል። ጾመ ፊልጶስ። ጾመ ፊልጶስ ሐዋርያው ቅዱስ ፊልጶስ በአረማውያን ዘንድ ገብቶ እያስተማረ ሳለ በሰማዕትነት ሲሞት አስከሬኑ ከደቀ መዛሙርቱ ስለተሰወረ እግዚአብሔር የተሰወረውን የመምህራቸውን አስከሬን እንዲገልጽላቸው ከኅዳር 12 ጀምረው ጾመው በሦስተኛው ቀን የመምህራቸውን አስከሬን ተመልሶላቸው፣ ነገር ግን አስከሬኑ ቢመለስላቸውም ጾሙን ግን እስከ ልደት ቀጥለዋል። ጾመ ስብከት የወልድ እግዚአብሔርን ሰው መሆን ያስተማሩበት፣ የሰው ልጆች ተስፋ የተመሰረተበት፣ የምስራች የተነገረበት ስለሆነ ጾመ ስብከትም ይባላል። ጾመ ልደት የጾሙ መጨረሻ መፍቻ በዓል ልደት ስለሆነ ጾመ ልደት ይባላል። ጾሙን የኃጢአታችን መደምሰሻ፣ መንግሥተ ሰማያትን መውረሻ ያድርግልን። የቅዱሳን ነቢያት አባቶቻችንም በረከት ረድኤታቸው በሁላችን ላይ ያሳድርብን። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያሳጣኝም የለም። ወስብሐት ለእግዚአብሔር ወለወላዲቱ ወለድንግል ወለመስቀሉ ክቡር። ይቆየን። አሜን። ቤተሰቦቼ share፣ like፣ subscribe እያደረጋችሁ ቤተሰብ እንደዚህ የሚጠቅም መንፈሳዊ የሆነ ትምህርቶችን ወደ እናንተ አቅርብላችኋለሁ በምችለው መጠን። እኔ ኃጢአተኛ እና ደካማ እህታችሁ ብሆንም ግን ያወቅኩትኝም ላካፍላችሁ እችላለሁ እና share፣ like፣ subscribe በማድረግ ቤተሰብ ይሁኑ። በሰላም ያገናኘን።